ክቡራትና ክቡራን ተመልካቾቻችን፣ አውሮፓ በጉጉት የሚጠብቃቸው በዓለም ዙሪያ ተወዳጅ የሆኑ የውስጥ የሊግ ውድድሮች ይደረጋሉ። የእንግሊዝ ፕሪምየር ሊግ፣ የጣሊያን ሴሪ እና የስፓኒሽ ላሊጋ መርሃ ግብሮች፣ እነኚህ በሳምንቱ የሚጠበቁ ጨዋታዎች ምን ሊያሳዩን ይችላሉ? የምናስቀድመው የጣሊያን ሴሪአን ይሆናል። የ14ተኛው ሳምንት የሴሪያ መርሃ ግብር ዛሬ አርብ በሚደረግ ጨዋታ ይጀምራል። ነገ ቅዳሜና እንዲሁም ደግሞ የፊታችን እሁድ ቀጥሎ ይካሄዳሉ። ዛሬ አርብ ካሊያሪ ከሄላስ ቬሮና የሚያደርጉ ጨዋታ ምሽት 4 ሰዓት ከ45 ላይ የሚደረግ መርሃ ግብር ይሆናል። አጓጊ የሆነው የጣሊያን ሴሪያ ጨዋታዎች በተለያየ መድረክ የሚቀጥሉ ይሆናሉ። ዩኒፖል ዶሙስ ስቴዲየም ላይ የሚደረገው ይህ ጨዋታ አሰልጣኝ ዴቪዴ ኒኮላን ከፓብሎ ዛኔቲ የሚያገናኝ ይሆናል። ፓብሎ ዛኔቲ በጣሊያን እግር ኳስ ውስጥ ትልቅ ስም ካላቸው ሰዎች መካከል አንደኛው ነው። ይሄ ቡድን እንግዲህ በሜዳው ካሊያሪን ያስተናግዳል። ምን አይነት ውጤት ይጠበቃል?
ያው ሜዳክ ላይና ከሜዳ ውጪ ልዩነቱ የሰፋ ነው። ሜዳክ ላይ እንደፈለገ ቢሆን የተሻለ ግምት የምትሰጠው ለባለሜዳው ቡድን ነው። ስለዚህ የዛኔቴ ቡድን ውጤት ይዞ ይወጣል የሚል እምነት አለ።
በትክክል ሁለት ደከም ያሉ ክለቦች የሚያደርጉት መርሃ ግብር ነው። የጣሊያን ሴሪያ የአርብ ምሽትን ደከም ያሉ ቡድኖች የሚጀምሩት ነው። ምናልባትም በካሊያሪ በኩል ከዤኗና ከኤሲ ሚላን ጋር ያደረገውን ጨዋታ በአቻ ውጤት አጠናቋል በጣሊያን ሴሪያ። ከዛ በኋላ ያሉትን ጨዋታዎች ግን በላዚዮ፣ በቦሎኛና በዩዲኒዜ ሽንፈትን አስተናግዷል። በአንጻሩ ተጋጣሚው ቬሮናም ያደረጋቸው አምስት ጨዋታዎች መካከል አንድ ጨዋታ ብቻ ነው ያሸነፈው። ሮማን 3-2 ያሸነፈበት መርሃ ግብር የህዳር ወር የመጀመሪያ ሳምንት ላይ ተመዘገበ እንደነበር ይታወቃል። ከዛ ውጪ በኢንተር ሚላን 5-0፣ በፊዮረንቲና 3-1፣ በሌቼ 1-0 እንዲሁም ደግሞ በአታላንታ 6-1 የተሸነፈበት መርሃ ግብር ይጠቀሳል። ቡድኖቹ ለመጨረሻ ጊዜ በነበራቸው ግንኙነት 1-1 ያጠናቀቁበት መርሃ ግብር እንዲሁ በሴሪያው ተጠባቂ ነው የሚሆነው። ካሊያሪ ባለሜዳ ነው። ሄላስ ቬሮና ደግሞ እንግዳ ቡድን ሆኖ ጨዋታውን ያደርጋል። የፊታችን ቅዳሜ ጨዋታው ሲቀጥል ኮሞ ከኤሲ ሞንዛ፣ ኤሲ ሚላን ከኤምፖሊ፣ ቦሎኛ ከቬንዛ የሚያደርጉት ጨዋታ ይጠበቃል። ቅዳሜ ምሽት 2 ሰዓት ላይ ኤሲ ሚላን በሳንሲሮ ጁሴፔ ማያዛ ስቴዲየም የሚያደርገው ጨዋታ ኤምፖሊን የሚያገናኘው ይሆናል። አሰልጣኝ ፓብሎ ፎንሴካ ቡድናቸው ወጥነት ችግር አለበት ቢባልም ነገር ግን በቻምፒየንስ ሊግ 3-2 በሆነ ውጤት ስላቪያን ብራቲስላቫን ያሸነፈበት ጨዋታ ምናልባትም መነቃቃትን ሊፈጥር ይችላል ተብሎ ይጠበቃል። በሴሪያው ግን ከዩቬንቱስ ጋር ባለፈው ሳምንት 0-0 አቻ ውጤት ማስመዝገባቸውም እንዲሁ በቱሪን የተመዘገበ ውጤት ተደርጎ ይታወቃል። ኤሲ ሚላን ካሊያሪን 3-3 እንዲሁ በአቻ ውጤት ተለያይቷል። ለመጨረሻ ጊዜ በአውሮፓ ቻምፒየንስ ሊግ ሪያል ማድሪድን 3-1 ያሸነፈበትና እንዲሁም ደግሞ ኤሲ ሞንዛን በሴሪያ 1-0 ያሸነፈበት መርሃ ግብር እንደሆነ ይታወቃል። ኤሲ ሚላን ከኤምፖሊ የተሻለው ቡድን ኤሲ ሚላን ነው፣ ምንም ጥርጥር የለንም፣ በታሪክም በምንም። ግን ደግሞ በአጠቃላይ ምን ውጤት ይጠበቃል? በጋሻው?
አይ፣ ኤሲ ሚላን ሻምፒዮንስ ሊግ እኮ አሸንፎ ነው የመጣው። ሁለት ደግሞ ወደ ላይ ለመምጣት ብዙ ርቀት የለውም። አሁን ከመሪው ናፖሊ 29 ነጥብ ነው ናፖሊ ያለው፣ መደዳ 28 ነው ያላቸው። ወደ መሪዎቹም ለመጠጋት ተነሳስቶ
መሰላሉ አራቀውም፣ መሰላሉ አራቀውም፣ አወጣቸው
አራቀውም። እንዲህ ነው በቃ፣ ቀላል ነው።
Action ኑን አንዴ ዳይሬክተራችን ይድገመው። በጣም ጥሩ። ሁለቱ ቡድኖች ካለፉት አምስት ግንኙነቶች አራቱን ኤሲ ሚላን አሸንፏል። የበላይነቱ የጎላ ነው። በጣሊያን እግር ኳስ መዝገብ ላይም ኤሲ ሚላን የሚለው ስም ከፊት ገጽ በመጀመሪያው ረድፍ ላይ ሲጻፍ ኢምፖሊ ደረጃውን የሚፈልግ ይሆናል። ሌሎች ጨዋታዎች እሁድ ቀጥለው ሲካሄዱ ኡዲኒዜ ከዤኗ፣ ፓርማ ከላሲዮ፣ ቶሪኖ ከናፖሊ፣ ፊዮረንቲና ከኢንተር ሚላን፣ ሌቼ ከጁቬንቱስ የሚያደርጉት መርሃ ግብር ይጠበቃል። መሪው ናፖሊ ወደ ቶሪኖ ሜዳ አቅንቶ ነው ቶሪኖን የሚገጥመው። ምናልባትም ይህ ጨዋታ በሁለቱ ቡድኖች መካከል ውጤቱ ምን ሊሆን ይችላል የሚለው ትልቁ ጥያቄ ነው። ስታዲዮ ኦሎምፒኮ ግራንዴ ቶሪኖ በቶሪኖ ነው የሚደረገው። የፓቭሎ ቫኖሊ እና የአንቶኒ ኮንቴ ጨዋታ እሁድ ዕለት የሚደረግ ይሆናል። ሁለቱ ቡድኖች በአጠቃላይ ባደረጉት ግንኙነት 43 ጊዜ ቶሪኖ ሲያሸንፍ 54 ጊዜ ናፖሊ አሸንፏል። 61 ጨዋታ በአቻ ውጤት አጠናቋል። እንግዲህ የአቻ master ናቸው ማለት እንችላለን። ከመሸናነፋቸው የአቻ ውጤት የሚበልጥ ነው። ለመጨረሻ ጊዜ 1-1 በሴሪያው ባለፈው ዓመት አጠናቋል። ቶሪኖ በዚህ ሜዳ ግን 3-0 ናፖሊን አሸንፏል እና ይሄ ሜዳ ለናፖሊ ፈተናው ከፍ ያለ ነው። ካቻምና ደግሞ 4-0 ናፖሊ ያሸነፈበት አጋጣሚም እንዲሁ ተጠባቂ ነው የሚሆነው። በጋሻው፣ የጣሊያን ሴሪያ የ14 ሳምንታት ጉዞ ናፖሊ በ29 ሲመራ አታላንታ 28፣ ኢንተር 28፣ ፊዮረንቲና 28፣ ላሲዮ 28 ነጥብ አለ። ጁቬንቱስ በ25 ስድስተኛ ሲሆን ኤሲ ሚላን 19 ነጥቦችን ይዟል። አንደኛና ሰባተኛ መካከል የ10 ነጥብ ልዩነት ቢኖርም ግን ደግሞ ርቀቱ ያን ያህል አይደለም። ቬኔዚያ በ8 ነጥብ የሊጉ የመጨረሻ ደረጃ ላይ ተቀምጧል። ምን ትላለህ ሴሪያውን?
ናፖሊ ያለውን ነገር ካልተጠቀመ ቶሪኖ ሜዳው ላይ ነጥብ ያስጥሏል። የመሪ መቀያየር የምናይበት ሳምንት ይመስለኛል። ቶሪኖ ነጥብ አስጥሎ አሸንፈው የሚመጡ ቡድኖች 28 ላይ ያሉት 31 ላይ ገብተው ልዩነቱ እዛ አንደኛው አሁን እንደ ዛሬ እንዳወራነው ናፖሊ ብለን የማናወራበት የሚቀጥለውን ሳምንት ነው።
ስታዲ ማዮርካ ሰንማዊ የስፓኒሽ ላሊጋ የ15ኛ ሳምንት መርሃ ግብር ቀጥሎ ሲካሄድ ዛሬ ምሽት ጨዋታ የሚስተናገድበት ሜዳ ነው። ይህ ሜዳ በባለቤትነት የሚጠቀመው ቡድን ማዮርካ ነው። ቫሌንሲያን የሚያስተናግድ ይሆናል። የሁለቱ ቡድኖች የጨዋታ እንቅስቃሴ ምን መልክ ሊኖረው ይችላል? ባለፉት 14 ሳምንታት ጉዞ ሁለቱ ቡድኖች ምን አይነት ውጤት አስመዘገቡ የሚለው እንመለከትና ወደ ዳሰሳችን እናልፋለን። 21 ነጥቦችን ሰብስቦ ስምንተኛ ደረጃ ላይ ማዮርካ ተቀምጧል። በአንጻሩ ቫሌንሲያ 18ኛ ደረጃ ላይ በ10 ነጥብ ተቀምጧል። የወራጅ ቀጠናው ላይ አሁንም የሚገኝ ቡድን ሆኗል። የቫሌንሲያ ሰዎች እጅግ የሚወዱትና የሚያከብሩት ሮብን ባራሃ still ቡድኑን ከፍ ሊያደርገው አልቻለም የሚል ወቀሳ እየመጣበት ይገኛል። በአንጻሩ የሃጎባ አራሴቴ ቡድን እጅግ ድንቅ ግስጋሴ ለማድረግ መስፈንጠሪያው point ላይ ነው የሚሉ ሀሳብ ተሰጥቷቸዋል። ከምን አንጻር? ከሻምፒዮንነት ሳይሆን በሚቀጥለው የውድድር ዘመን አውሮፓ መድረክ ላይ ለመግባትና የአውሮፓ መድረክ ውድድሮች ለማግኘት። እንደምታውቀው በአውሮፓ የሊግ ውድድሮች አሁን ስፓኒሽ ላሊጋ 15ኛው ሳምንት ላይ ደርሷል። አንድ ሶስተኛው እየተገባደደ ወደ ወሳኙ ምዕራፍ እየሄዱ ነው የሚገኙትና ወደ ግማሽ እየተጠጉ ነው። ወደ አንድ ሁለተኛው ወይም ወደ ግማሽ እየሄዱ ነውና ይሄ ደግሞ ምናልባትም ለዚህ ቡድን ጥሩ ነው ሊሆን ይችላል ተብሏል። ማዮርካ ከቫሌንሲያ ምን ይጠበቃል በጋሻው?
እኔ አሁን ቫሌንሲያ እታች ስለሆነ ነጥብ ይጥላል፣ ይሸነፋል። ማዮርካ መሀል ላይ ነው ያለው። ወደ ሻምፒዮና ኤውሮፓ ሊግ ለመግባት ይጠጋል። አጓጊ ናቸው። እታች ያሉ ቡድኖች አታምናቸው። ቫሌንሺያ ደግሞ በዚህ የሚታማ ቡድን አይደለም። እግር ኳስ ቀን ነው፣ የቀን ጉዳይ ሆኖ አልተሳካላቸውም። አሁን ግን እያረሙ የተሻለውን ቫሌንሺያ እናያለን የሚል እምነት።
በጣም ጥሩ። ባርሰሎና ከላስ ፓልማስ የ15ኛው ሳምንት የሁለተኛ ቀን የመጀመሪያ ጨዋታ ቅዳሜ 10 ሰዓት ላይ የሚደረግ ይሆናል። ባርሳ አሁንም የተጫዋች ጉዳት ቢኖርም በአሸናፊነት መንገዱ እንደቀጠለ ይገኛል። በአውሮፓ ቻምፒየንስ ሊግ 3-0 በሆነ ውጤት ድል ያስመዘገበበት ምሽት እንዲሁ የሚታወስ ነው። ባርሳ ስታዴ ብሪስቶይስን ያሸነፈበት ጨዋታ እንዲሁ ተጠቃሽ እንደሆነ ይታወቃል። ሮበርት ሌቫንዶቭስኪ፣ ዳኒ ኦልሞ ጎሎቹን በጨዋታው አስቆጥሯል። ግዙፉ አጥቂ ሌቫንዶቭስኪ አሁንም ሁለት ጎሎችን በዚህ ጨዋታ አስቆጥሯል። በስፓኒሽ ላሊጋ ከሴልታ ቪጎ ጋር 2 አቻ ቢለያይም እንዲሁም ደግሞ ሪያል ሶሴዳድ 1-0 አሸንፎታል። የላሊጋ ውጤቱ ጥሩ አይደለም፣ አንድ ሽንፈት አንድ አቻ ውጤት ቢሆንም ግን አሰልጣኙ አሁንም በቡድናቸው እምነት እንዳላቸው ተናግሯል። ሃንስ ፍሊክ ተጋጣሚያቸው ዲዬጎ ማርቲኔዝ ናቸው። ይህ ጨዋታ በስታዲዮ ኦሎምፒኮ ሉዊስ ኮምፓኒስ ባርሳ በክራይ የተጫወተበት ባለው ሜዳ ላይ የሚደረግ ይሆናል። በተጫዋች ጉዳት በኩል ባርሳ ቤት አሁንም በጣም ከፍተኛ ጉዳት አለ። ምናልባትም በጋሻው አንድሪያስ ክሪስቴንሰን፣ ፌራን ቶሬስ፣ ሮናልድ አራሆ፣ አንሱ ፋቲ እንዲሁም ደግሞ ማርክ ካሳዶ፣ ላሚን ያማል፣ ቶኒ ፈርናንዴዝ፣ ማርክ ቤርናል እነኚህ ተጫዋቾች በሙሉ ጉዳት ላይ ናቸው። አንዳንዶቹ ደግሞ ዘለግ ያለ ግብ ጠባቂው ቴርስቴገን ደግሞ ከ season ኡ ውጭ የሆኑበትም አጋጣሚ አሉ። ሃንስ ፍሊክ እነኚህንም ተቋቁሞ ነገር ግን ወላድ በድባብ ትሂድ ነው የሚባለው አይደለ? ላማሲያ ወጣት ወጣት ተጫዋቾችን በደንብ feed እያደረጋቸው ጥሩ ግስጋሴ እያደረጉ ይገኛሉ።
ታመርታለች።
ላሊጋው ሲቀጥል ዲፖርቲቮ አላቬስ ከሌጋኔዝ፣ ኤስፓኞል ከሴልታ፣ ሪያል ቫያዶሊድ ከአትሌቲኮ ማድሪድ ቅዳሜ ይጫወታሉ። 5 ሰዓት ላይ ነው የአትሌቲኮ ማድሪድ ጨዋታ። ኤል ማድሪጋል ላይ ቪያሪያል ከጂሮና እንዲሁም ደግሞ በሳንቲያጎ ቤርናቦ ሪያል ማድሪድ ከሄታፌ የሚያደርጉት ጨዋታ ተጠባቂ ነው የሚሆነው። አሰልጣኝ ካርሎ አንቸሎቲ ዶን ካርሎ አሁን ሀሳብ ገብቷቸዋል። በተለይ በሊቨርፑል እጅግ አሰቃቂ ሽንፈት ነው 2-0። የሊቨርፑል ግስጋሴ በቃ ምንም የሚያቆመው ኃይል ያለ አይመስለኝም። ፔፕ ጋርዲዮላ በአውሮፓ ቻምፒየንስ ሊግ አቻ ሲለያይ ፊቱንና አፍንጫው መሞነጫጨሩ ብርታት ሰጥቶ የፊታችን እሁድ በሚደረገው ጨዋታ ሊቨርፑል ካልቆመ በስተቀር የሚቆም አይመስለኝም። ምን ይጠበቃል? ሪያል ማድሪድ ከሽንፈት መልስ?
ሪያል ማድሪድ በቃ ማመን አለበት። አልቻለም። አሁን በሻምፒዮንስ ሊጉ ላይ በደንብ ነው በቃ አሳምኖ ነው ሊቨርፑል ያሸነፈው። ሊቨርፑል አሸንፎ መምጣቱ ማድሪድ መሸነፉ ላሊጋው ላይ ያለውን የነጥብ ልዩነት አንድ ጨዋታ እየቀረው የ4 ነጥብ ልዩነት ነበረ አይደለም።
አዎ አዎ አዎ
አንድ ጨዋታ ግን ማድሪድ ይቀረዋል። ያንን ጨዋታ ካሸነፈ የነጥብ ልዩነቱ ወደ አንድ ይጠጋጋል ላሊጋው ላይ።
ላሊጋው ላይ ፊቱን ያዙር እያልከኝ ነው ወደ ኪሊያን ምባፔ የተባለ ቦንዲ ፈረንሳይ ውስጥ የተወለደ የዓለማችን ድንቅ ተጫዋች አለ።
አዎ እንጂ
ከዛ ደግሞ እነ አሴንሲዮ እነ ሉካ ሞድሪችን የመሳሰሉ ድንቅ ድንቅ ተጫዋቾች ከወጣቶቹ ጋርና ልምድ ካላቸው ጋር እነ ፌዴ ቫልቬርዴን ጨምረን የያዘ ቡድን ነው። የጋላክቲኮ ጥርቅም። አሰልጣኙ ካርሎ አንቸሎቲ ማድሪድን በአውሮፓ መድረክ እንዲሁም ደግሞ በላሊጋውም ማንገስ ትልቁ እቅዳቸው ነው። ፍሎሬንቲኖ ፔሬዝን የመሰሉ የክለቡ ፕሬዚዳንት ደግሞ በዚህ ሀሳብ ላይ ይሄዳሉ። አሁን ሉዊስ ሩቢያልስ የሚባሉ የላሊጋው ፕሬዚዳንት አንድ ሀሳብ ሰጡ። ብራዚሊያዊ ቪኒሲየስ ጁኒየር የባሎንዶር አሸናፊ አልሆነም መረጃ ሰምተናል ብለው ወደ ፓሪስ የሚሄድ አውሮፕላን ሞተር እንዲያጠፋ ተናገሩ። እሱ አስተቻቸው። አሁን ደግሞ በአውሮፓ እየራቀ ያለ ቡድን ሆኗል። በቻምፒየንስ ሊግ በኤሲ ሚላን ተሸነፈ፣ እንዲሁም በሊቨርፑል ተሸነፈ። የሻምፒየንስ ሊግ format ኡ ከተቀየረ በኋላ ደግሞ ለሽንፈት ከበድ ያደርግብሃል ነገሮችን። እንደገና መስተካከል ካልቻልክ ደግሞ ወደ ሌላ platform ነው የምትወርደው በአዲሱ የሻምፒየንስ ሊግ ቅርጽ መሰረት፣ እና ያ ደግሞ ምናልባትም ለሎስ ብላንኮሶቹ አስጊ ሊሆን ይችላል። ላሊጋው ላይ ብርቱ ተፎካካሪ ሊሆን ይችላል። ያ ሁሉ የወጣ ገንዘብ ግን በጋሻው አይከብድም? አውሮፓ መድረክ ላይ መንገስ አለመቻል ምናልባት ካርሊቶ ትልልቅ ተጫዋቾችን manage የማድረግ ችግር አለባቸው ብዬ አላስብም። ከዚህ ቀደም management ኣቸው በጣም ምርጥ ነው።
ምንም
ሲቆጡም ይቆጣሉ፣ አባታዊ ሲሆኑም አባታዊ ናቸው። ማኔጀር መሆን በሚገባቸው ቦታ ማኔጀር ሆነው ነው የሚሰሩትና እሱስ አልታየህም?
ምን እንደሆነ ይኸውልህ፣ አሁን ማድሪድ ጠፋ ስትለው የሚበራ ቡድን ነው። ይህንን እንዳትጠራ።
የአዲስ አበባ መብራት በለው፣ አንዴ ያለ አንዴ ይጠፋል።
አሁን አንቸሎቲ ይህንን ቡድን የሚያስተካክሉበትም ጊዜ አላቸው። አሁን ሁለት ሽንፈቶች ልክ ነው፣ ከባድ ነው ለማድሪድ ከባድ ነው። መነሳት እንደሚችሉና አሸንፈው ሻምፒዮን መሆን እንደሚችሉም ደግሞ አሳይቷል አንቸሎቲ። ስለዚህ የተሻለውን ደግሞ ማድሪድ ያሳዩናል።
ማድሪድና ጋላክቲኮቹ በላሊጋ ውስጥ ምን አይነት ውጤት ሊያስመዘግቡ ይችላሉ? ካለፉት አምስት ጨዋታዎች ሁለት ጨዋታ ነው ድል ያደረጉት። ድላቸው ደግሞ ሌጋኔዝና ኦሳሱናን ነው፣ 3-0ና 4-0። በኤሲ ሚላን 3-1፣ በሊቨርፑል 2-0፣ በባርሴሎና በኤል ክላሲኮ 4-0 የተሸነፈ ቡድን እንዳላቸው ይታወቃል። ከሄታፌ ጋር ያላቸው ግንኙነት የሁሉም ጨዋታ የበላይነት ለሪያል ማድሪድ ነው። አንድ ጨዋታ ብቻ በሳንቲያጎ ቤርናባው ላይ 0-0 የተለያዩበት ተጠቃሽ እንደሆነ መናገር ይቻላል። የስፓኒሽ ላሊጋም ተጠባቂ ነው። የፊታችን እሁድ ከሚደረጉ ጨዋታዎች መካከል ማድሪድ ከሄታፌ፣ ሰኞ ምሽት ሴቪያ በኦሳሱና የሚያደርጉት መርሃ ግብር መዝጊያው ይሆናል። የ15ኛ ሳምንት 34 ነጥቦችን ባርሳ ሰብስቧል። ሪያል ማድሪድ በ32ኛ ነው። አትሌቲኮ 29 አለው። ቪያሪያል 25 ነጥቦችን ሰብስቦ ውድድሩን ያደርጋል። ቫሌንሲያ፣ ኢስፓኞል እና ሪያል ቫያዶሊድ ደግሞ ወራጅ ቀጠና ከ18 እስከ 20 ላይ ይገኛሉ። እጅግ ተጠባቂው የእንግሊዝ ፕሪሚየር ሊግ ውድድር የፊታችን
ይጀምራል።
ዛሬ ምሽት ቀጥሎ ይካሄዳል። በዚሁ መሰረት ብራይተን ኤንድ ሆቭ አልቢዮን በሜዳው ሳውዝሃምፕተንን ይገጥማል። የሳውዝሃምፕተን ቡድን ባለፈው ሳምንት ሊቨርፑልን ፈትኖት በመጨረሻው ሰዓት ነው ሊቨርፑል በፍጹም ቅጣት ምት ጎል አስቆጥሮ ሶስት ነጥቦችን ይዞ መውጣት የቻለው። ዛሬ ምሽት ጨዋታው የሚደረገው አሜሪካን ኤክስፕሬስ ኮሚኒቲ ስቴዲየም ወይም ደግሞ በአጭሩ በአሜክስ ስቴዲየም ነው ብራይተን ጨዋታውን የሚያደርገው። ምን ይጠበቃል?
ግን ምርጥ ቡድን መሆኑንም አሳይቶናል። ሳውዝሃምፕተን ምርጥ ቡድን፣ ያው ሊቨርፑል ምርጥ አጥቂ ጨራሽ አጥቂ ስላለው 3 ነጥቡን ይዞ ወጣ እንጂ ባቻ ማለቅ የሚገባው ጨዋታ ነበር።
በትክክል። አዎ።
ይሄ ቡድን ደግሞ የተሻለውን ያ መነሳሳት ሆኖ ከሊቨርፑል ጋር እንደዚህ የተጫወተው ቡድን ይህንን ነጥብ ይዞ ይወጣል የሚል እምነት አለ።
ፋቢያን ሀርዘለር ከሩሴል ማርቲን የሚያደርጉት የዛሬ ምሽቱ ጨዋታ ምሽት 5 ሰዓት ላይ ይደረጋል። ምናልባት ይህም ፕሮግራም እንደጨረስን የእንግሊዝ ፕሪሚየር ሊግም የስፓኒሽ ላሊጋም የጣሊያን ሴሪ ጨዋታዎችም ይደረጋሉና እንድትከታተሉ በአክብሮት እንጋብዛለን። ማን ሊያሸንፍ ይችላል? በጉጉት የሚጠበቀው መርሃ ግብር ነው። በሁለቱም ቡድኖች በኩል የተጫዋቾች ጉዳት አለ። ቢሆንም ግን የተጋጣሚው ሳውዝሃምፕተን ጉዳት ያን ያህል ወሳኝ ወሳኝ የሆኑ ተጫዋቾችን በዝርዝር ውስጥ የያዘ ሆኗል። ከሊቨርፑል ጋር ያደረጉትን ጨዋታ ሊደግሙ ይችላሉ ወይ? ትልቁ ጥያቄ ነው የሚሆነው። ነገ ቅዳሜ ውድድሩ ቀጥሎ ሲካሄድ ንቦቹ በሜዳቸው ሌስተር ሲቲን ይገጥማሉ። እንዲሁም ደግሞ ክሪስታል ፓላስ ከኒውካስል፣ ኖቲንግሃም ፎረስት ከኢፕስዊች ታውን፣ ወልቭስ ከኤፍሲ በርንማውዝ ሲጫወቱ ዌስትሃም ከአርሰናል የሚያደርገው ጨዋታ የለንደን ደርቢ ጨዋታ ተደርጎ ይቆጠራል። ምሽት 2:30 ላይ ዌስትሃም በለንደን ስቴዲየም ነው አርሰናልን የሚገጥመው። የሁለቱ ቡድኖች ያለፈው አመት ግንኙነት 6-0 በአርሰናል ድል አድራጊነት ሁለተኛው ዙር ተጠናቋል። በመጀመሪያው ዙር ግን ዌስትሃም ኤምሬትስ ስቴዲየም ላይ 2-0 አርሰናልን ማሸነፉ ይታወሳል። አሰልጣኝ ሚካኤል አርቴታ የማንቸስተር ሲቲ መሸነፍ ቢያስደስታቸውም ሳያስቡት ግን ጸጉር አልባው አርኔ ስሎት ከፍተኛ ነዳጅ ነው የሰጡት።
እያመለጡ
እግራቸውን ነዳጁ ላይ አስቀምጠው ተስፈንጥረዋል።
እንዲህ አይነካካም፣ ማርሽ አይቀይርም፣ አውቶማቲክ ላይ ነው።
አዎ፣ electric car ነው።
ዝም ብሎ መርገጥ ነው በቃ ዝም ብሎ ነው የሚነዳው። ደግሞ እንዲነዳው ምክንያት የሆነው ያሉት ልጆች ስብስብ በቃ አልሸነፍ ባይ ልጆች ቢጎዱበት የሚተካቸው ልጆች ምንም ከባድ ነው።
በትክክል በትክክል በትክክል።
እንደውም የቅዳሜው ምርጥ ጨዋታ ልክ ነህ ዌስትሃም ከአርሴናል ነው የቅዳሜው። የሳምንቱ ካልከኝ ግን ሲቲ ከሊቨርፑል ነው።
ከሊቨርፑል ታኬሂሮ ቶሚያሱና እንዲሁም ደግሞ ቤን ዋይት በአርሰናል በኩል በጉዳት ስማቸው የተቀመጠ ተጫዋቾች ናቸው። ፉልክሩግ ዌስትሃም በኩል በ calf injury ወይም ደግሞ በጉዳት ምክንያት የመግባቱ ነገር አልታወቀም። ነገር ግን የመሐመድ ኩዱስ በቀይ ካርድ ከሜዳ መውጣት ለቡድኑ ግልጋሎት እንዳይሰጥ በአርሰናሉ ጨዋታ ያደርጋል። ከዚህ ቀደም በነበራቸው የእርስ በርስ ግንኙነት ቡድኖቹ 40 ጊዜያቸው ውጤት አስመዝግቧል። 35ቱን ዌስትሃም ሲያሸንፍ 70 ጊዜ ደግሞ አርሰናል ባለድል ሆኗል። እነኚህ ጨዋታዎች በሁሉም ውድድሮች ላይ የተመዘገቡት እንደሆኑ መናገር ይቻላል። ምናልባትም የአሰልጣኝ ሚካኤል አርቴታ ቡድን አርሰናል በዚህ ጨዋታ የማሸነፉ እድል ከፍተኛ ነው በሚል የጨዋታ ተንታኞች ቅድመ ግምታቸውን እየሰጡት ይገኛሉ። በተለያዩ ምክንያቶች አርሰናል የመሪዎቹን ሰፈር መራቅ አይፈልግም ተብሏል። ቸልሲ ከአስቶን ቪላ እሁድ 10:30 ላይ የሚደረግ ጨዋታ ነው። ማንቸስተር ዩናይትድ ኤቨርተንን በተመሳሳይ ሰዓት ሲገጥም፣ ቶተንሃም ከፉልሃም ተመሳሳይ 10:30 ይጫወታሉ። ሊቨርፑል ከማንቸስተር ሲቲ እሁድ ምሽት 1 ሰዓት ላይ ተጠባቂው መርሃ ግብር።
ይሄ ምንም ሊቬ በቀደመው ከማድሪድ ጋር ባደረገው ጨዋታ የማይደግፉትንም ደጋፊዎች ያስጨበጨበ ቡድን ነው ያሳየ። ሪጎሬ አሁን የሳላ ሪጎሬ መሳት ተጋኗል ተወራ። ለምን አሸንፈዋል።
ትክክል።
እንደዚህ አስጨናቂው ቡድን
አዎ፣ በቻምፒየንስ ሊጉ ጨዋታ ሁለቱም ቡድኖች ሪጎሬ ስተዋል።
ሁለቱ
ኪሊያን ምባፔም ሪጎሬ ስተዋል፣ መሐመድ ሳላም ስተዋል።
ግን የኪሊያን ምባፔ
ሳላ ያለ አቅጣጫ ነው። የኪሊያን ምባፔን ኬለር መለሰበት። ሳላ ያለ አቅጣጫ።
መለሰበት፣ ያለ አቅጣጫ ሆኖ ወደ ውጭ ነው የወጣው።
አዎ።
እሱ ብቻ ሳይሆን ሊቨርፑል አሁን ትልቅ መነሳሳት ላይ ያለ ቡድን ነው። አሁን ቅድም ገልጸዋል አንተ፣ ጋርዲዮላ ፊቱን ምናምን አቀላልቶታል። ልጆቹ ላይ ማነሳሳት ሊፈጥር ይችላል። ሊቨርፑል ደግሞ ይህን የዚህን ዋንጫ ይፈልጉታል። ይህንን ዋንጫ ለማግኘት ይሄ ጨዋታ ነው ወሳኙ። ይህንን ጨዋታ ካሸነፈ ሊቨርፑል በነጥብም እየራቀ ይመጣል። ተከታዮቹን እንደዚህ ብሎ የሚያይበት ጨዋታ ስለሆነ በዛ ላይ ሜዳው ላይ የሚያደርገው ጨዋታ ነው። የሞት ሽረት ትግል በለው።
አሰልጣኝ ጆሴፍ ፔፕ ጋርዲዮላ ምናልባትም በእግር ኳስ ዘመኑ እጅግ አሰቃቂውን ጊዜ እያሳለፈ ይገኛል። በርካቶች ሁለት ልብ ላይ ቆመው ሁለት ሀሳብና ሁለት መንገድ ላይ ሆነው እየተናገሩ ይገኛሉ። አንደኛው ጉዳይ ምናልባትም ማንቸስተር ሲቲ በውጤት መንገዱ ይንሸራተት እንጂ የእንግሊዝ ፕሪሚየር ሊግ ሻምፒዮንነቱን የሚያናጥበው ምንም ኃይል የለም ይላሉ። የሚያናጥበው ኃይል ግን ከፊት ለፊቱ ሊቨርፑል የሚባልና በኔዘርላንዳዊው ጸጉር አልባ ሰው አርኔ ስሎት የሚመራው ቡድን ሆኗል። የሊቨርፑል ግስጋሴ አሁን ላይ በሲቲ ወቅታዊ አቋም ከተመለከትከው ሊቨርፑል የማሸነፍ ቅድመ ግምቱንም ቁጥራዊ መረጃዎችንም ስታስቲክሶችንም ተነሳሽነቱንም ሙሉ በሙሉ የሚወስድ ይሆናል። ምናልባት ግን የጋርዲዮላ እግር ኳስ ቀመርና የጋርዲዮላ መልበሻ ቤት ያለው ተሰሚነትና የልጆቹ የፈጠራ አቅም በአንድ ጀንበር ሊቀይር የሚችል ነገር እንዳለም መገመት ይቻላል።
ያ
ቢሆንም ግን ሁለቱ ቡድኖች የፊታችን እሁድ የሚያደርጉት ጨዋታ ሊቨርፑል upper hand ኡን ወይም ደግሞ የበላይነቱን ይዞ ወደ ሜዳ የሚገባበት ነው። ለዚህ የማንቸስተር ሲቲ መልበሻ ቤት መጨነቁን የምታየው የተለያዩ ተጫዋቾች የሚሰጡት አስተያየት ነው። ኤልካይ ጉንዶጋን ከጨዋታው አስቀድሞ አንድ ሀሳብ ሰጥቷል። የዚህ ጨዋታ ውጤት በሽንፈት የሚጠናቀቅ ከሆነ እመኑኝ ማንቸስተር ሲቲ በዚህ የውድድር ዘመን ዋንጫ የማግኘት ተስፋው ያከትምለታል ሲል ሀሳቡን ሰጥቷል። እና በብዙ መልኩ የሚጠበቀው ጨዋታ እጅግ አጓጊ ሆኗል። 1 ሰዓት ላይ እሁድ ምሽት የሚደረግ ይሆናል። በርካቶች ማንቸስተር ሲቲ ሊያንሰራራ ይችላል ቢሉ እኔ ግምቴ ዛሬም ሊቨርፑል የተሻለው ቡድን ሆኖ ውጤታማ ይሆናል የሚል ትልቅ እምነት አለኝ። ወቅታዊ አቋሙ አንጻር ለመሰለ ሊቨርፑል ጫናን የሚቋቋም ቡድን ነው። ለምሳሌ የኪሊያን ምባፔን ሩጫዎች እንዴት ነበር ሲቆጣጠሩት የነበረው? ሊቨርፑል game መስርቶ ኳስን መስርቶ ወደፊት በማጥቃት ረገድ የተሻለ ቡድን ነው። የነሜንዲን የመከላከል ስራ እንዴት ነበር ሊቨርፑል ጫና ውስጥ ከቶት የነበረው? ሊቨርፑል የጨዋታ tempo ን በማፍጠን ከተጋጣሚ የተሻለ እንደሆነ ታያለ። በእያንዳንዱ department ለምሳሌ ጥሩ ተጫዋቾች እንዳሉት ሁሉ ከእነሱ የተሻለ ተጫዋች ሊኖር ይችላል። ለምሳሌ በማጥቃት ረገድ ከኑኔዝ ኪሊያን ምባፔ የተሻለ ነው በፍጥነትም ውጤታማ በመሆንም።
በጣም
ግን ደግሞ ከማድሪድ ጋር የነበረውን ጨዋታ እንዴት manage አድርገውት ነበር የሚለውን የምትመለከትበት አጋጣሚ አለ። ከሳውዝሃምፕተን ጋር የሊቨርፑል የተጫዋቾቹ ተነሳሽነት ዋንጫ ላልከው ቅድም ከፍተኛ መሆኑ የምታየው እስከ ዳኛው የመጨረሻ ፊሽካ ድረስ የተቻለውን ነገር መሞከር የሚፈልግ አይነት ቡድን ነውና ከዚህ ከዚህ ጋር ተይዞ ምናልባትም አሁን ላይ ፈተናዎች የበዙበት ጋሬጣዎች የተደጋገሙበት ማንቸስተር ሲቲ ከባድ ሊሆን ይችላል።
ይታገላል።
በማንቸስተር ሲቲ ቤት የሮድሪ መጎዳት ትልቁ ጫና ነው፣ የማይካድ ሀቅ ነው።
በጣም
እንደነ ኦስካር ቦብ የመሳሰሉ ተጫዋቾች እንዲሁም ደግሞ እንደነ ካይል ዎከር ያሉ ተጫዋቾች fitness ላይ ችግር መኖሩ፣ ቦብ ጉዳት ላይ ነው የሚገኘው። መሀል ሜዳ ላይ ኬቨን ደብሮይነ ባለፈው የውድድር ዘመን የነበረበት ጉዳትን ተከትሎ አሁንም fit ማድረግ አለመቻሉ፣ ማቴዎ ኮቫቺች የሚጠበቀውን ያህል በሮድሪ ቦታ ላይ ሸፍኖ መጫወት አለመቻሉ፣ እንዲሁም ደግሞ ሌሎች ተጫዋቾችም ተደማምረው ለሲቲ ፈተና ሆኗል። ጆሴፍ ፔፕ ጋርዲዮላ አፍንጫውን አቁስሏል። ግንባሩ አካባቢ በጣም ቀልቶ ታይቷል።
ግንባሩ
የሆነ የተደበደበ በቦክስ የተቦጫጨረ ነው የሚመስለው። ራሴን ጎድቻለሁ ብሏል። የራስ መጉዳት ውጤቱ በሊቨርፑል ላይ ውጤት እንዲያመጣ ይረዳዋል ወይስ ደግሞ ሌላ ሻል ያለ ጉዳት ሊጎዳ ይችላል? እነኚህና ሌሎች ጉዳዮችንም እንድናይ የእሁዱ ጨዋታ ተጠባቂ ይሆናል። ምጨምረው አለ በጋሻው?
የምጨምረው ሁለቱም አሁን ሲቲንም ሊቨርፑልም ብትወስድ ቢመሩ ማግባት እንደሚችሉ ሁለቱም ጋር የምታየው ነገር አለ። አሁን ባለፈው ሊቨርፑል ከ2-1 ነው አይደል 3-2 አሸንፎ የወጣው ሳውዝሃምፕተንን። እንደዚህ ብትመራ እንደምታገባ ሰከንድም ማይክሮ ሰከንድም ብትቀር እስከ መጨረሻው ትግል ስለሚያደርጉ ምርጥ ጨዋታ ያሳዩናል። ከዛ በፊት ደግሞ ለማሟሟቂያ 10:30 ላይ ቼልሲ ከአስቶን ቪላ የሚያደርጉት ጨዋታ ለአንድ ሰዓቱ በደንብ አዘጋጅቶ ነው ስለምንገባ አሪፍ ጨዋታ ነው።
ሩበን አሞሪምም ጨዋታቸውን ያደርጋሉ። በዛ ሰዓት ሶስት ጨዋታዎች ነው የሚደረጉት እና መልካም የጨዋታ ጊዜ እንዲሆን እንመኛለን። ክቡራትና ክቡራን ተመልካቾቻችን ከአርትስ ቴሌቪዥን የአርትስ ስፖርት ላይ ዝግጅታችን የተከታተላችሁትን ይመስል ነበር። በጋሻው አየልና ፋሲል ረዲ እዚህ ስቱዲዮ ነበርን። አለምሰገድ ሰይፉ የዚህ ፕሮግራም አጋር መሆኑ ይታወቃል። አብራችሁን ስለምትሆኑ፣ ከእኛ ጋር ስለምትቆዩ ከልብ እናመሰግናለን። ሳምንቱ ደስ ደስ የሚለውን ዜና የምንሰማበት፣ በእግር ኳስ የምንዝናናበት ይሁን። ሰላም ለኢትዮጵያችን። መልካም ጊዜ።